መምህር መምህር ግቡ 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 መምህር፣ እንግባ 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 ወገን ወገን።
ከኤርፖርት እንደወጣን እንግዲህ ሊቀ ዲያቆናት ጎርፉ ስጦታው በአክብሮት ተቀብሎናል። ወንድማችን እናመሰግናለን። እንኳን አደረሰ በዚህ አጋጣሚ። ከዛም እንግዲህ ቤት ስንገባ ልዩ መስተንግዶን የጠበቀን እጅግ በጣም ልዩ መስተንግዶ እግዚአብሔር ያክብርልን በእውነት። ከዛም በረቂቅ ጥበቡ ከድንግል ማርያም ተወልዶ ያዳነንን ኢየሱስ ክርስቶስን አመስግነን የተራቡትን አስብልን ወገኖቻችን ከመሬት መንቀጥቀጥ፣ ከጦርነት፣ ከብዙ መከራዎች አንተ በቸርነት ጠብቅልን ብለን ወደ ማዕዳችን ጎራ አልን ማለት ነው። ምግብ ታውቃላችሁ፣ በቃ በጣም ነበር የራበኝ። ምክንያቱም በነገራችን ላይ እንቁላል በጣም ነው የምወደው። በተለይ ይቺ ውስጧን ነው በጣም የምወደው እኔ እንቁላል ላይ ውስጧን ነው የምወደው። በነገራችን ላይ በቃ ለ3 ቀን እዛ ኤርፖርት ውስጥ ምግብ አንድ ጊዜ ብቻ ነው የበላነው፣ እሱንም ሩዝ ነው የበላነው። እና በቃ እንጀራ በወጥ በዛ ላይ ዶሮ ወጥም ናፍቆ የነበረ ጾመኛ ስለነበር እንደምታውቁት። ስለዚህ በቃ በጣም ናፍቆ የነበረ መጥቼ በስመ አብ አንተ አበላሌ ራሱ ከባድ ነው። አጎራረሴ በቃ የሆነ ምግብ አልበላችሁ ሲል ይሄንን ነው ማየት ያለባችሁ በእውነት።
አዎ ልዩነቱ እኮ ማለት ነው ያለው ጀግና ነው።
እስቲ ይሄ ሁሌ እንደረዳኸኝ ነው።
ይሄው እንግዲህ በቃ በጉርሻ ሳይቀር እየተንከባከቡኝ ነው የሚገኙት። እንግዲህ እኔም ጥሩ በላለሁ፣ እነሱም ጥሩ ያጎርሳሉ። ተያይዘነዋል። በነገራችን ላይ እኔ ክትፎ አልበላም፣ አይብ አልበላም። ይሄ በጎመንና በአይብ ራሱ የሚሰራ አለ ደግሞ በጣም ደስ የሚል ነገር። ቅቤ ያለው ነገር በብዛት አልበላም። በብዛት ሳይሆን ቅቤ ያለው ነገር አልበላም። ቅቤ ያለው ነገር አልበላም። በቃ ዶሮ ወጥና ጥብስ ብቻ ነው የምበላው።
ሁሉ ነገር ላይ እኮ የሚገርም ሰው አሜን በል ዝም ብለህ።
በዶሮ አጥንት ያው ሰው እንዳይመጣብኝ ባይ ነኝ እኔ እውነት የዶሮ አጥንት በጣም ነው የምወደው። እኔ ከዶሮ ምንም የማልበላው ራሱ ክፍል የለም። ይሄ ጉሮሮዋን ራሱ በጣም ነው የምበላው። ቆዳ ራሱ እወዳለሁ የዶሮ አሰራለሁ። አሁን ሌላ ቦታ ሲሆን ስለማይሰራ ነው እንጂ እኔ አላስጥልም። እውነት ቆዳው በጣም ነው የሚጣፍጠኝ እኔ።
አይደለም በአንተ ሰበብ የኔ ማለት እኮ።
እኔ ስለዚህ አጥንት አበላል ምንም እኔ ማለት አልችልም። እውነት እኔ ምንም ማለትም አልፈልግም። ዝም ብላችሁ comment ጻፉ። እንደዚህ የሚበላ ሰው አይታችሁ ታውቃላችሁ? አጥንት ወይስ ራሳችሁ ትበላላችሁ? እውነት እውነት አሳውቁኝ። እኔ ብቻ ከሆንኩ እውነት side effect እንዳያመጣብኝ።
Reality የእውነት ነው የዶሮ አጥንት የምወደው የእውነት።
ይወርዳል።
ሁሉም actually የበግም ደስ ይላል።
የዶሮ እኔ እንደዚህ ነው በቃ ኩርሽምሽም አድርጌ ነው የምበላው።
ደግሞ ጣዕም አለው በጣም።
ምን?
የዶሮ።
በቃ ይሄ በሱ ምናምን አጃ ምናምን
እዚህ ውስጥ ያለው ነገር
እነሱ አያስፈልጉም። ራሱ አንደኛ እንትን ሲመቱ ሲቆዩ ስኳር መጠናቸው እየጨመረ ነው የሚመጣው።
ለውሻ ራሱ ይከለከላል። ለውሻ ራሱ ይከለከላል።
አባቴ
አንዳንድ ነገር ጥሬ ሲበሉና ይለያያል።
ጥርስ የለሽም
አሁን ድንች ማን የመጣው? ማን የመጣው?
አምስት ሰው ሱቅ ይዤ እንጂ
ተንጋጉ በል።
ሱቁም አለ
በቃ በዓልን ያው ከኢትዮጵያ ውጭ ሳከብር ለመጀመሪያ ጊዜ ነው እና ፈርቼ ነበረ። በቃ በዓል ሲመጣ የሆነ የሚጨንቀኝ የሚደብረኝ መስሎኝ ነበር። አሁን ግን በቃ የእውነት ከቤተሰቦቼ የራቅኩ ያህል እስከማይሰማኝ ድረስ እዚህ ያሉት ቤተሰቦቼ፣ ጓደኞቼ በጣም በሚገርም ሁኔታ ነው በቃ በዓልን ያከበርኩት እና በጣም በቃ ደስተኛ ሆኜ ነው ያሳለፍኩት ማለት ነው። ያዘንኩት ግን ምንድነው ቤተሰብን በቪዲዮ ኮልም በስልክም አላወራኋቸውም የበዓሉ ቀን ማለት ነው። ምክንያቱም እዛ ኤርፖርት ስለነበርኩ ማለት ነው እና በዛ ምክንያት ነው እንጂ ከዛ ውጭ በቃ በጣም ደስተኛ ነኝ። በጣም ደስተኛ ሆኜ ነው እያሳለፍኩ ያለሁት በእውነቱ ማለት ነው።
እንዲህ ልጠግብ በሬን አረድኩት ያለውን ሰውዬ ተረት ታውቁታላችሁ? እንደው የማያውቀው ሲኖር የማያውቀው ሊኖር ይችላል። አይ እስ ኢዩኤል አንድ አለ።
እኔ አውቃለሁ።
እሺ
በሬን አረድኩት።
እንዲህ ልጠግብ በሬን አረድኩት የሚባለውን ተረት ታውቁታላችሁ?
አትግፈፍ አንተ አትግፈፍ።
Cheers.
Cheers.
መልካም በዓል።
Cheers, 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 cheers። መልካም በዓል። እናንተም cheers። እንደምን ላድርጋችሁ? ይሄ ቤተሰብ ከባድ ከባድ እኮ ነው። ይሄ ከባድ እኮ ነው ወገኔ።
አሪፍ ነው፣ አሪፍ ነው። ምን
ምን ይምጣ? ምን ይምጣ?
ይኸው።
ይኸው እቺን ነው።
የበረሃ ጓዴ ያትላል።
መምህር የበረሃ ጓዴ ተጫወተ። አይ ፋሲል ይሰጠኛል። ቆይ ፋሲል ይሰጠኛል።
ጥሬ
አዎ እየጠበቅኩ ነው።
እመጣለሁ።
እ? አይ እንትኑ ያለ ጠብቁኝ ብሎ እኮ ነው።
ቆይ አንተ ላሳይህ።
ቪዲዮ ላይ ማለት ነው።
አንተ ልቁረጥልህ፣ እኔ ልቁረጥልህ።
እኔ ራሴ እንዴ ኧረ እችላለሁ።
ፋሲል
ቢላ እናንተ ከሰጣችሁ እችላለሁ።
ምሽቱን እኮ ነው።
አይ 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 አይ፣ ቆይ እንዳይበዛ እንዳይበዛ። በቃ በቃ
ምሽቱን ይመሻል ማለት ነው።
እችኛዋን ደረባትና የጣፈጠ
አምጣ እሷን፣ አምጣ እሷን። ከዛ ቢላ
ቢላ የለም እንደዛ
ይኸው።
ውስጥ የለም።
ይኸው
ያዝ ተቀበል። ልቁረጥና ላሳይህ።
አይ ቆጣ ነው።
ጥሬ ራስ ካልቆረጥኩ
እኔ father ነው የሚቆርጠው።
አንተ አባል አንተ አባት አባል ነው።
ቆረጣ?
ቆረጣ ሳይሆን
አንተ አባት አባል ነው።
በዝልዝል እኔ ድሮ ለእናቴ እይዛለሁ ሁሌ ነኝ ያዥ ነኝ ማዘር ስታዘገጃጅ ማለት ነው።
ነው ያወቅኩት።
ፀሐይ ፀሐይ ያበላም እንዴ ጥሬ?
ወገኝ
ፀሐይ ጥሬ ያበላም እንዴ?
ኧረ ቆይ ቆረጣ። እኔ እኮ ምን የዮናስ ጨርጨር እኮ ዋና ቆራጭ ግን በዱቤ ነው ያስመረረው አባሮኛል።
እሱ የእንትኑ ነው፣ የቅቤው ነው።
ቅቤ ያለው?
አዎ፣ ይሄኛው ነው
ደረቀ። ቅቤ ያለው ይኸኛው ነው።
አዎ።
ቅቤ ያለው ደረቀ።
አይ ቅቤ ያለው አያስፈልግም። ዝም ብዬ
ሆነ ላይ እንደዛ ነው።
ከዚህ ስጋ ላይ አሁን ነው ማበያው ወይስ ጥሬ ነው ማበያው?
አይ አይ።
ሰፌት ነበረው። አዎ።
ገመዷ አዎ።
እጄን ተሽሎኛል። እሺ ወገን ይኸው። እና ግን አሁን ይኸው mood እየያዙብኝ ነው እኮ በዛ። ኧረ እኛ እንቁረጥልህ የተጀመረውን እጅን እንዳገባበጠ።
ኧረ ተመችቶኛል።
እንትኑ ቦቱ በስመ አብ።
ቪዲዮውን ስናየው እንዴት ደስ እንዳለኝ ራሱ የሆነ
የሆነ ሰዓት ደግሞ ልጁ
እንደዚህ ነው ተዝናና ነው አልኩኝ። እንደዚህ ነው ተዝናና ነው አልኩኝ። እውነት።
ግን እኮ የሆነ ሰዓት ላይ አጓጉል እንደዚህ foul ሲሰራ እኮ ኡ አለ።
እንዴ!
አበላሸው አበላሸው።
እምቢ አለ እኮ።
አበላሸው።
ሲገለኝን ጠፋ።
It's like የሆነ እንትኖች መሳብ እንዲፈልጉ አለ አይደለ? የሆነ የተለያዩ ትርኢቶች ነገር ያደርጋሉ።
እ?
ቀወጠው እባክህ።
አዎ፣ እኔ ኢንዶኔዥያ ሆነ እኔ በመድኃኒዓለም ብሎ በየት ይግባው? ቡዲዝም ነው ሰውዬው። በየት ያቀልሃል? ሊገለኛ ይቀብጣ። በእኔ ህይወት ነው እንደሚራቀቀው እሱ እንዲህ ያደርጓል ጀልባው።
በዚህ አጋጣሚ ደግሞ ይህንን እንግዲህ ግሩም ግብዣ ላዘጋጁልን ለአቶ ያሬድ ሙሉጌታና ለወይዘሮ ሰብለ ነጋሽ መልካም በዓል እንመኛለን። እጅግ መልካም ሰዎች ናችሁ። እግዚአብሔር እድሜና ጤና ይስጥልን። በነገራችን ላይ ቤተሰቦቼም ውድ ቤተሰቦቼ እንደምን አላችሁ? እኔ ያለ እናንተ ነፍቆት በስተቀር በጣም ደህና ነኝ። እህቶቼ፣ ወንድሞቼ፣ እናቴ እንደምን አላችሁ? ውድ ቤተሰቦቼ በአጠቃላይ ወዳችኋለሁ። መልካም ዓመት በዓል ይሁንላችሁ። ስለምትከታተሉኝ፣ ስለምትረዱኝ፣ ስለምትወዱኝ፣ ሀሳባችሁን ስለምትጽፉልኝ፣ አስተያየት ስለምትሰጡኝ፣ subscribe፣ share ስለምታደርጉልኝ እጅግ አመሰግናለሁ። እወዳችኋለሁ። ሰላም ሁኑልኝ።